ኃጢአተኛ ነኝ፣ በደለኛ ነኝ፣ ምሕረትን ከመለመን ውጪ ላደርግ የምችለው ነገር የለም ማለት የትህትና ውሳኔ ነው ይሄ ራሱ ማለት ነው። ስለዚህ እንዲህ የሚያዝኑ ሰዎች ብፁዓን ናቸው።
ዝም ብለው ሐዘን አይደለም፣ ይልቅስ ኃጢአታቸውን አስበው ስለሚያዝኑት የተነገረ ነው። ስለዚህ የሚያዝኑ የሚያለቅሱ የተባለው ኃጢአታቸውን አስበው የሚያለቅሱ የሚያዝኑትን ማለት ነው እንጂ የትኛውንም ሐዘን አይደለም።
አንድ ሰው ሰይፍ ይበላሃል እያልክ ብትሰብከው በምን አግባብ ደስ ብሎትና ዌልካም ብሎ ይሰማል? አይከብድም?
በኃጢአቱ አዝኖ አዎ ከማልቀስ በቀር የቀረለት ነገር የለም፣ ምንም የተረፈለት ነገር የለም ይላል።
ከማልቀስና አልተረፈለትም።
እና ያንን ያሰበው ከእግዚአብሔር የሆነ ነገር ወይም ደግሞ ከእግዚአብሔር የተሰጡትን የሆኑ conditional ነገሮች ገነትን አስቦ ወይም ከእግዚአብሔር ያገኛቸውን ነገሮች አስቦ ሳይሆን እግዚአብሔርን የሚያህል ጌታ እግዚአብሔር ራሱን አጣሁ ብሎ እግዚአብሔር ላይ ያደረገውን ነገር እያሰበ ከማልቀስ በቀር የቀረለት ነገር የለም።
ራሱን ማጣቱ የለም። ማዘንንና መተከዝን ማልቀስን ምንም አይነት ምክንያት እንደሌላቸው፣ መነሻ እንደሌላቸው፣ ራሳቸውን ችለው ግን በጣም ጠቃሚ ነገሮች ስለሆኑ ብቻ አድርግ እየተባሉ የሚሰጡ ተደርገው መተርጎም የለባቸውም።
ሰው ራሱን ዝቅ ዝቅ ካደረገ በኋላ ኃጢአቱን የማሰብ ንጽህና እንደሚያስፈልገው፣ ስለዚህ ኃጢአቱን ሲያስብ ኃጢአቱን በማሰብ ሲያለቅስ ሌላ ቀጣይ እርምጃ የለም። ያለው ንስሐ ነው። ያለው አእምሮን መለወጥ ነው።
አዎ exact።
ያለው አእምሮን መቀየር።
ቤተክርስቲያን በምድር ያለች የእግዚአብሔር መንግስት እንላት የለ?
በትክክል።
ለምን? ማዕከሏ እሱ ነው። እሱ ባለበት ሁሉም አለ፣ ሁሉም አለ። የመጨረሻው በምልአት የሚገለጥበት፣ እሱ ብቻ ቀዋሚና እውነተኛ እውነት ሆኖ የሚገለጥበትን ዘመን ወደፊት እንጠብቃለን እንጂ አሁን ላይ ባለው የማናውቀው taste ኡንም experience ኡም የሌለን ነገር አይደለም።
ጤና ይስጥልኝ። ይህ የኤማሁስ ሚዲያ ነው። መርሃ ግብራችን ደግሞ በእንተ ወንጌል በተሰኘው መርሃ ግብራችን የምናደርገው ቅዱሳት መጻሕፍት ላይ ኦርቶዶክሳዊ የሆነ የነገረ መለኮት ማብራሪያ የምናደርግበት ነው። በተከታታይነት ደግሞ አንቀጸ ብፁዓን ላይ የተመሰረተ ውይይት እያደረግን መሆኑ ይታወቃል። ባለፈው በነበረው ውይይታችን ላይ የማቴዎስ ወንጌል ምዕራፍ 5 ከቁጥር 3 ላይ በመንፈስ ድሆች የሆኑ ብፁዓን ናቸው መንግስተ ሰማያትም የእነርሱ ናትና የሚለው verse ላይ ተወያይተን ነበር። ዛሬ ደግሞ የማቴዎስ ወንጌል ምዕራፍ 5 ከቁጥር 4 ላይ የሚያዝኑ ብፁዓን ናቸው የሚለው verse ላይ የምንወያይ ይሆናል። እንደተለመደው ከኔ ጋር ቀሲስ አባተ አሰፋ አሉ። ቀሲስ እንደምን አሉ?
እግዚአብሔር ይመስገን።
አሜን። ባለፈው በነበረን ውይይት ላይ እንዳደረግነው የሚያዝኑ ብፁዓን ናቸው የሚለውን verse መጀመሪያ እንዴት እንተርጉመው፣ እንዴት እንበይነው የሚለውን ነገር ከመመለስ ብንጀምር፣ ያው ልክ የባለፈውን ስንወያይ እንዳደረግነው ብዙ አባቶች ይህንንም ሲተረጉሙ ከንስሐ ጋር በእኛ ትርጓሜ ደግሞ የሚገባ ሐዘን አለ፣ የማይገባ ሐዘን አለ ብሎ ከማብራራት ይጀምራሉና ኃጢአትን አስቦ ከማልቀስ ጋርና ትክክለኛ ከሆነ የንስሐ ጽንሰ ሀሳብ ጋር የሚገናኝ አድርገው ነው የሚተረጉሙትና ከመተርጎም እንጀምር ቀሲስ።
የእኛ አንድምታ ላይ በጣም በጥሩ ሁኔታ የሚገባው ሐዘን፣ የማይገባው ሐዘን ምን አይነት ሐዘን እንደሆነ፣ ይሄኛው ሐዘን ስለምን አይነት ሐዘን እንደሆነ ይናገራል።
ለይቶ ለይቶ ይናገራል።
አዎ ለይቶ ይናገራል። እና እንግዲህ ማዘን የሚለው ሀሳብ ያው ይታወቃል። ብዙ ሰው ሁለት ገጽታ እንስጠውና አንደኛው አንድ ሰው ስለ ራሱ ሲያስብ የሚያዝነው ሐዘንን እሱን አንደኛው እናደርገዋለን። ሌላው ደግሞ ሌላውን ሰው ሲያስብ የሚያዝነው ሐዘን እሱ በጣም አስፈላጊ ነው፣ በሁለት አድርጎ መመልከቱ። እንግዲህ ለዚህ ለሁለተኛው ለምንናገረው ንግግር፣ ለምናደርገው ውይይት ባለፈው ያደረግነው ነዳያነ መንፈስ በመንፈስ ድሆች የሆኑት የሚለው በጣም መሰረታዊ ነው። ባለፈው ስንል እንደነበረው ማዘን እንዴት ይቻላል? ዝም ብሎ ሊመጣ የሚችል ነገር ነው ወይ? ወይም አንድ ሰው እንደው ማዘን አለብህ ስለተባለ የሀዘኔታ ስሜት ድንገት ልብ ውስጥ ሊመጣ ይችላል ወይ ብለን ካሰብን ሊመጣ አይችልም። እንደዚህ ቀላል ነገር አይደለም። እሱ ባለፈው ያነሳነው ነገር አስፈላጊ የሚሆነው ይሄ ነው። ሰው ከራሱ ጋራ ውስጥ deep inside ልቦናው ላይ ያሉትን ነገሮች ሲመረምር፣ ሲፈትሽ፣ ማስተካከል ሲፈልግ ይህን ተከትሎ የሚመጣ ነው። ያለበለዚያ ለምን የሚል ጥያቄ ያነሳል። ማዘን አለበት ስትለው ለምን አዝናለሁ የሚል ጥያቄ ያነሳል። እንግዲህ ጥሩ የሚሆነው ምንድን ነው? ስለ ቀራጩና ስለ ፈሪሳዊ ባለፈው ስንነጋገር ያ ቀራጩ የጸለየው ጸሎት እሱ በጣም አስፈላጊ ነው። ይህንን እንትን ጥቅስ ለማውራት ማለት ነው። ቀራጩ ሲል የነበረው ነገር ኃጢአተኝነቱን understand አድርጎ ወደ ውስጥ ገብቶ እና ምህረትን የለመነው፣ ኃጢአተኛ ነኝ እና ማረኝ፣ አውቄዋለሁ ውስጤን፣ የምለምነውና የምጠይቀው ምህረት ብቻ ነው የሚለው ሀሳብ ውስጡ የተረዳበትን depth ከእንደገና ደግሞ ለዛ ለተረዳው ነገር የጠየቀውን ነገር እናያለን። ይሄ በጣም አስፈላጊ የሚሆነው ምንድን ነው? ውስጣችንን በአግባቡ እንደዛ ስንረዳው፣ ያለብንን እንከን ስናውቅ፣ እግዚአብሔር በምሕረቱ በቸርነቱ የተወውን ነገር ስንመለከት፣ ቀን በቀን የምናደርጋቸው ነገር የምናስብ ከሆነ፣ በሐልዮም በነቢብም በገቢርም የምንሰራቸውን ነገሮች የምናስብ ከሆነ፣ የምናስበው ኃጢአተኝነታችን በተጨባጭ ይመጣል። በደለኝነታችን ወደ ጸጸት የሚያመጣ፣ ራሳችንን እንድንወቅስ የሚያደርግ ነገር ብዙ ስለምናደርግ ማለት ነው ይመጣል፣ ወደ ውስጥ ይመጣል። ስለዚህ እነዛ ነገሮች ላይ ከተደረሰ በኋላ ሰው ሊጠይቅ የሚችለው ምንድን ነው? ምህረትን ነው። ምክንያቱም አንተ ማረኝ ከማለት ውጪ እነዛ የኃጢአቱ ክብደትና ግዝፈት የሚቋቋሟቸው ስላልሆኑ ማለት ነው፣ ወይ የሚቀበላቸው ስላልሆኑ ማለት ነው። ግን እግዚአብሔር በመሐሪነቱ እነዚህ ውስጥ ያሉትን ነገሮች ይቅር በለኝ፣ አጥፋልኝ፣ ማረኝ ብሎ ሊጸልይ ነው የሚችለው እና የቀራጩ ጸሎት በጣም አስፈላጊ የሚሆነው ይሄ ነው። እንግዲህ ይህንን ባለፈው እንዳልነው ራስን ከመርመር ጋራ ከዛ በኋላ ደግሞ ከውስጥ ጋራ በመታረቅ የሚመጣ ነው። ይህንን ካልን አሁንም ልናደርግ የምንችለው የሀዘኔታ ነገር ከዚህ እንደሚመነጭ፣ ሁለተኛው ማለት ነው። ሀዘኔታ ከዚህ እንደሚመነጭ ማሰብ ይፈልጋል። በራስ ማዘን የሚለው ነገር የሚመጣው ከዚህ ጋር ነው። Immediately ከሌላ ቦታ ሊመጣ አይችልም። በኃጢአት መጸጸት ሰው ውስጡ ያሉትን ትክክል ያልሆኑ አስተሳሰቦችን አስቦ እነሱን መጥላት፣ እነዛን ለመቃወም ከመወሰኑ በፊት መጀመሪያ መጥላት እነዛ ያሉትን ነገሮች የሚችለው ራስን በትክክል ከመመርመር የሚመጣ ነው የሚለው ነገር አስፈላጊ ነው። ያ መመርመር ነው እንድናዘን የሚያደርገን። እግዚአብሔር አክብሮ ፈጥሮኝ፣ እግዚአብሔር ዋጋ ከፍሎ በደሙ ተቤዥቶኝ አድኖኝ ሞቶ ያን ሁሉ ፍቅር ለእኔ ከፍሎ እኔ የምኖርበት ህይወት፣ እኔ የማደርገው ነገር፣ እኔ እየሰራው ያለሁት ነገር፣ ውስጤ የሚመላለሰው ነገር ትክክል አይደለም የሚለው ሀዘን ሊመጣ የሚችለው ከዛኛው investigation፣ ከዛኛው ምርመራ በኋላ ነው። ስለዚህ ሰው ራሱን እንዲያስብ ቤተክርስቲያን ሁል ጊዜ ታስባለች። ይሄ የቤተ ክርስቲያን ትውፊት ወይም ደግሞ ኦርቶዶክሳዊ የሆነው ትውፊት backbone ም ነው ማለት እንችላለን። Backbone ከጥንት ጀምሮ ይሄ ጸሎት የጌታ ጸሎት ይሉታል። ባጭር ጸሎቱ ሲገለጥ የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ ኃጢአተኛ የሆንኩ እኔን ማረኝ። የጥንት ክርስቲያኖች ባጭሩ ሲጸልዩ የሚጸልዩ ጸሎት ይህንን ነው ይላሉ። በታሪክ ያለውን ነገር የምናውቀው ይሄ ነው። ማረኝ፣ ኃጢአተኛ የሆንኩ እኔን ማረኝ የሚለው ጥንታዊና ዋና ጸሎት ነበር በበፊትም ማለት ነው። በእኛ ስርዓተ ቅዳሴና ስርዓተ አምልኮ ውስጥም የምንመለከተውና የምናገኘው ነገር ይሄ ነው። በተለይ አሁን ባለው ስርዓተ ቅዳሴያችን ትልቁ ጸሎት ይሄ ነው አይደል? ትልቁ ጸሎት
እግዚኦ መሐረነ ክርስቶስ፣
እግዚኦ መሐረነ ክርስቶስ የምንልበት ጸሎት አንደኛ ሲሰማም ሲታይም ጎላ ብሎ የሚታየው እሱ ነው። ዜማውም ያው ዘለግ ያለ ዜማ ስለሆነ፣ ረዘም ያለ ጊዜ ወስደን የምንለው ስለሆነ፣ ለቅዳሴ የተሰበሰበው ለአምልኮ የተሰበሰበው ሕዝብ የሚጸልሰው ትልቁ ጸሎት እሱ ነው። ትልቁ ጸሎት እሱ ነው። ሁሉም ሰው ማረን እያለ መጸለይ አለበት። ይህንን ቤተክርስቲያን ውስጥ መደረጉ በጣም አስደሳችና አስደናቂው ነገር ነው፣ እውነቱን ለመናገር። የፈያታዊ ዘየማን በጌታ ቀኝ የተሰቀለው የእሱን ጸሎትም ቅዳሴያችን ላይ እንጸልያለን። አቤቱ እንደ ቸርነትህ እንደ ምሕረትህ እንጂ እንደ በደሌና እንደ ኃጢአቴ አይሁን። የእግዚአብሔርን ምሕረትና የእግዚአብሔርን የእኛም በደለኝነት አነጻጽሮ፣ በደለኝነት የሚመጣው እንዳልኩ deep inside በማሰብ፣ ከዛ በላይ የሚመጣው ነገር ደግሞ ምሕረት ነው። እንዳንተ ምሕረት ይሁን የሚለው እሱኛው ደግሞ ሌላኛው በስርዓተ ቅዳሴያችን ውስጥ የምንመለከተው ነው። ኪርያላይሶን እንላለን። ኪርያላይሶንም በግሪኩ እግዚኦ ማረን ነው። ስለዚህ ለስርዓተ አምልኮ ለቅዳሴ በተሰበሰብንበት ሰዓት ላይ ዋና ጸሎቱ ይሄ backbone የሆነውን በቤተ ክርስቲያን ታሪክ በኦርቶዶክሳዊ ትውፊት ውስጥ የምናገኘው ትልቁ ጸሎት ነው የምንጸልየው። በጣም ትልቁ ጸሎት መሰረትም አለው። ይሄ ነው። ይሄ የሚመጣው ደግሞ ውስጥ ገብቶ ከማሰብ፣ ራስን ከመመርመር፣ ምሕረትን ከመጠየቅ ውጪ ሌላ ነገር ወደ ራሴ መለስ ብዬ ስመለከት የማየው ነገር ሁሉ የሚያስደስት አይደለም ከሚል conviction እምነት የሚመጣ ነው። ውሳኔው ራሱ እኮ የትህትና ነው። ኃጢአተኛ ነኝ፣ በደለኛ ነኝ፣ ምሕረትን ከመለመን ውጪ ላደርግ የምችለው ነገር የለም ማለት የትህትና ውሳኔ ነው ይሄ ራሱ ማለት ነው። ስለዚህ እንዲህ የሚያዝኑ ሰዎች ብፁዓን ናቸው። እንደዚህ የሚያዝኑ ሰዎች ለምን? ትክክለኛ የሆነ confession፣ ትክክለኛ የሆነ ንስሐ መግባት ነውና፣ ትክክለኛ የሆነ የራስን ድክመት የራስን በደለኛነት መቀበል ነውና፣ ትክክለኛ የሆነ admission ነው። እንደዛ ስለሆነ መጽናናትን ያገኛሉ። መጽናናትን ያገኛሉ። ምሕረት የለመኑት አምላክ ምሕረትን ይሰጣልና፣ ቸር ነውና፣ በቸርነቱ ለሰዎች የለመኑትን የሚሰጥ ነውና መጽናናት ይመጣል። እውነተኛ መጽናናት ይመጣል። ከዚህ በተቃራኒው ግን ውስጥ የሚሰማን በደለኝነት፣ ውስጥ የሚሰማን የጥፋተኝነት ስሜት እሱን በሌላ አይነት መንገድ ለማስተካከል ከራስ ጋራም ይሁን ከሌላ ሰው ጋር የሚገባ ሙግትና ሌላ ነገር ግን መፍትሄ አያመጣም። መፍትሄ አያመጣም። እንደዚያን ነገር መጨረሻው አያምርም። ንስሐን እምቢ ብለው የዘለቁ ሰዎች መጨረሻቸው አያምርም። ለምንድን ነው ንስሐን እምቢ ያሉት? ንስሐ እንዲገባ የጠየቀው ሰው ለሱ ከመታዘዝ ካለመታዘዝ ብቻ ጋር አይደለም። ሰው ራሱ ጋራ ከመታረቅ ያደረገውን ነገር ስህተት ነው ብሎ ከመቀበል ውጪ ምን መፍትሄ ይኖረዋል? ስለዚህ አንደኛው deep inside ስለ ራስ ማንነት ተረድቶ ለተረዳነውና ላወቅነው ድክመታችን ማዘን፣ ላዘንነው ለዛ ደግሞ ምሕረትን መለመን ይሄ ብፁዕ የሚያሰኝ ነው የሚለው የቀራጩ አለ። ሁለተኛውም የዛን ያክል በጣም important ነው፣ ለሌሎች ማዘን የሚለው ማለት ነው። ለሌሎች ማዘን የክርስትና አንዱ አምድ ነው፣ አምድ ነው። በኦሪት ያሉት ሕግጋት ተሰብስበው ሲጠቃለሉ ወንጌል ላይ በሁለት ይገለጣሉ አይደል? አንዱ እግዚአብሔርን መውደድ በሙሉ ኃይልህ፣ በሙሉ ልብህና በሙሉ ነፍስህ እግዚአብሔርን መውደድ፣ ሁለተኛው ደግሞ ዘሌዋውያን ላይ ያለው ባልንጀራህን መውደድ፣ ጎረቤትህን መውደድ የሚለው ነው።
ፍቅረ ቢጽ፣ ባልንጀራ መውደድ።
ይሄ ሰውን መውደድ፣ ለሰው ማዘን፣ ለሰው መራራት የቅዱሳት መጻሕፍት አንዱ አምድ ነው፣ የቅዱሳት መጻሕፍት ማለት ነው። ስለዚህ መሰረታዊ ነገር ነው። እንደ ትርፍ ነገር፣ እንደ ተጨማሪ ነገር የምንመለከተው አለ። ሰውንም ካልወደድንና የምናየውን ሰው ካልወደድን እግዚአብሔርን እንወዳለን ብንልም ሐሰተኛ እንሆናለን እንጂ እውነተኛ አንሆንም እንደሚለው ወንጌል ይሄ በጣም መሰረታዊ ነገር ነው። ለምንድን ነው የምንወደው ሰውን? ለምንድን ነው የምንወደው ሳይሆን ለምንድን ነው የምናዝነው? ስለ ሐዘን እያወራን ስለሆነ የሚለው እኛን በሚያሳዝነን መልኩ ለራሳችን ባዘንበት መልኩ ነው ለሰውም የምናዝነው። ለራሳችን ያዘንነው እንዴት ነው? እንከን አለብን፣ ባዶነት ይሰማናል፣ ኃጢአት እንሰራለን ቀን በቀን እግዚአብሔርንም ሰውንም የሚያሳዝን ነገር እንሰራለን። ይሄ ነገር እኛን አሳዝኖናል። ሌላውም ሰው ይህንን ነገር ያደርጋል።
ኃጢአትን የማይሰራ ማን አለ? እንከን የሌለበት ማን አለ? የማይበድል ማን አለ? ለራሳችን ባዘንበት መሰረት ለሌላውም ሰው እንድናዝ የሰው ተፈጥሮ ራሱ ያስገድደናል ነው። ሰውነት በራሱ ያስገድደናል ለሌላ ማዘን የሚለው ነገር ማለት ነው። አለ ስለ ራሳችንም የምናዝን ሰዎች መሆን የለብንም። ስለዚህ ሰው ይበድላል፣ ሰው ኃጢአት ይሰራል፣ ሰው እንከን አለበት። እኛ እንዳደረግነው ሁሉ የእኛን ተገንዝበን ምሕረትንና ርኅራሄን ከእግዚአብሔር እንደለመን ለዛም ሰው ምሕረትና ርኅራሄ ነው ልንለምንለት የምንችለው። እኛ እንደሆነ ሁሉ ያኛውም ሰው ይሆናል። እኛ እረፍትና መድኃኒት በምናገኝበት መልኩ ያም ሰው መድኃኒትና እረፍት ሊያገኝ የሚችለው በዛ መልኩ ነው፣ በሌላ መልኩ አይደለም። ስለ ራስ ማዘን፣ ስለ ሌሎችም ማዘን የሚለው ነገር ሁለቱም አብረው የሚሄዱ ናቸው። እነዚህ ደግሞ በትክክል ትሁት ሆኖ ወደ ውስጥ ገብቶ ራስን ከመመርመር የሚመጡ extension ኖች ናቸው። ቀጣይ ነገር ነው። እንግዲህ ዮሐንስ ማን ነው ቅዱስ ጎርጎርዮስ ዘኑሲስ እንደ መሰላል አይደለም የሚያደርገው አንቀጸ ብፁዓንን። መጀመሪያ ትህትና ከስር ይኖራል፣ ከላይ እየተጨመሩ ሌሎች ይሄዳሉ። አንዱን ተረግጦ አንዱ ላይ ወደ መውጣት እንደዛ አድርጎ ነው የሚያቀርበውና ትክክለኛ ነው። በእንደዛ አይነት መልኩ ነው የሚመጣው። ራስን ትሁት አድርጎ ወደ ውስጥ ልቦና ጋር ያለን ማንነትን ስንመረምር ስለ ራሳችንም እናዝናለን፣ ስለ ሌሎችም ሰዎች እናዝናለን። ይሄ በጣም መሰረታዊ የሆነና ማዘን የሚለውን ነገር በራስም በሌላም በእንደዚህ አይነት መልኩ የሚተረጎም ነው። መጽናናት የሚያስገኛል የተባለው ነገር ይሄ ነው፣ በትርጓሜ level ማለት ነው። እንግዲህ ይሄ በሌለበት ስለ ክርስትና ልናወራ እንችላለን ወይ? ስለ ሌላው ማዘን በሌለበት የሚለው ደግሞ በራሱ በጌታ ሕይወት ውስጥ የተመለከትነው ነገር አለ አይደለ? ሕዝቡንም አይቶ አዘነላቸው የሚለው አገልግሎትስ ቢሆን ሌላው ክርስቲያናዊ የሆነ ስራ ማዘን ከሌለበት ክርስቲያናዊ ሊባል ይችላል የሚል ደግሞ ጥያቄ ያነሳል። እሱ መሰረት ብቻም ሳይሆን activity ያችንንም ራሱ ይወስነዋል የምናደርገው ነገር። ህዝቡን ሲራቡ አይቶ መራባቸውን አየና አዘነላቸው ይላል ወንጌል ላይ። ሜዳ ላይ ፈሰው ሲያቸው አዘነላቸው። ላያዝንላቸው አይችልም። ለምን? እሱ ሩህሩህ ስለሆነ፣ እሱ ቸር ስለሆነ፣ እውነተኛው ነገር እሱ ጋር ስላለ ማለት ነው። ከዛ ለሚያደርገው ነገር ለሚሰራቸው ስራዎች positive የሆነ feedback ም ከህዝቡ ጋር የሚመጣው እሱ እውነተኛ ስለሆነ ነው። አዛኝነቱን እነሱም feel ያደርጉታል። ለህዝቡ ማዘን የሚለው ነገር በጣም መሰረታዊ ይሆናል፣ አገልግሎት ውስጥም ማለት ነው። አገልግሎት ውስጥም ስለ ራስ ማዘን፣ ስለ ወንድም ማዘን በግል ህይወት የሚተገበረው ቀን ተቀን ህይወታችን ውስጥ እንዳለ ሆኖ ወደ አገልግሎትም ስንመጣ ቤተክርስቲያን ውስጥ የምንሰራቸው በክርስትና ስም የምናደርጋቸው ስራዎች በሙሉ ማዘን የሚለውን ነገር የዘነጉ ሊሆኑ አይችሉም። ይህንን ያወጡ ጊዜ ክርስቲያናዊ መሆናቸው ይቀራል። ለምን? እንዳልኩት ለህዝቡም አዘነላቸው መሰረታዊ ነው። ላላዘንነው ህዝብ ለምን እንሰብከዋለን? ለምን እንመክረዋለን? ካላዘንን ለምን እንመክረዋለን? ወይም ደግሞ የሚመከረውም የሚሰበከውም ሰው የሚሰብከኝና የሚመክረኝ ስላዘነልኝ ነው የሚል አይነት feeling ከሌለው፣ ያንንም ሀዘኔታ ደግሞ በትክክለኛው መነጽርና ትርጉም ካልተረጎመው ለምን ይሰማል? ለምን እንደ ትእዛዝ አይወስደው? ለምን እንደ ህግ ቃል ወስዶ አይተረጎመውም? ሊያደርገው ይችላል። እንደዚህ አይነት ስህተቶችም እኮ ሲመጡ እኮ በህዝቡ እና በአዳማጩ አገልግሎት በሚቀርብለት ሰው በኩል የሚኖሩት reaction ኖች ብዙ ጊዜ መሰረታቸው ይሄ ነው። አገልግሎቱን ይጠይቃሉ። ስብከት ይሆናል፣ ስብከቱን ይጠይቃሉ። ስብከት ውስጥ ይህንን መሰረታዊ ነገር ያጡበታል። ቅድም ያወራን አልነበረ? አንድ ሰው ሰይፍ ይበላሃል እያልክ ብትሰብከው በምን አግባብ ደስ ብሎትና ዌልካም ብሎ ይሰማል? አይከብድም? ለጊዜው ዝም ይልሃል። ያው መድረክ ላይ ወጥተህ የምትናገረው አንተ ስለሆንክ ወይም ምናልባት ባህታዊም መነኩሴም ቄስም ዲያቆንም ለክብረ ክህነቱ ወይም ደግሞ ላለው ቦታ ክብርም ከመስጠት ዝም ሊል ይችላል። Definitely ግን በጣም repulsive የሆነ ንግግር እየተናገርክ text ኡ እኮ ይኖራል እኮ scripture ላይ ይኖራል። ግን ያ መጽሐፍ ላይ የተገኘውን text ና ያንን ጥቅስ ያዋልንበት መንገድ ነው ቁም ነገሩ አይደለ? እዛ መጽሐፉ ላይ መኖሩ ብቻ አይደለም። ግን ያንን ወስደን ለምንነግረው ሰው ያቀረብንበት መንገድና ራሳችንን ለተሰባኪው የሳልንበት ነገር matter ያደርጋል። የሰውየው ጋር ያለውን complication፣ እሱ ጋር ያለውን ችግር የተረዳ አይደለም ተናጋሪው ብሎ ካሰበ ከኛ አንደበት የሚወጣው ነገር ከመጽሐፍ ስለመጣ ብቻ ሰውየው አይቀበልም። More of እንዳውም abuse ሆኗል ብሎ ሊያስብ ይችላል፣ ወይም በአግባቡ አላዋለውም ብሎ ሊያስብ ይችላል። መስፈርቱ የምናገለግለውና የምንናገረው የምናገለግለውን ሰው የምንናገረውን ሰው ስለምንወደው የሚለውን ነገር መተማመን ሁሉ ይፈልጋል ማለት ነው። መታየት ሁሉ ይፈልጋል። ሰዎች እርግጠኛ መሆን አለባቸው። በዚህ በኩል ዳውት እንዲሰማቸው አይገባም። ዳውት እንዲገባቸው አይገባም። እና ቅድም እንዳልነው እንግዲህ እንዴት ነው ሀዘኔታን በተመለከተ ብለን የምናወራ ከሆነ መሬት ላይ ወርደን ይህንና ይህን የመሰሉ ብዙ ነገሮችን እናያለን፣ እንትን እንላለን። ግን ማዘን የሚለው ነገር ባጭሩ ካየነው በዚህ መልኩ ስለ ራስም ስለ ሌላው ማዘን፣ ይሄ ማዘን ደግሞ ራስን ከመመርመርና ራስን ከማየት ጋር ነው የሚለው የሚተረጉሙ ይመስለኛል።
አንዳንድ ሀሳቦች ልጨምር ቀሲስ። የቅዱስ ዮሐንስ አፈወርቅ ትርጓሜ ነው አሁንም መዋሰው። ማዘን የተባለው ይላል ይሄ ዝም ብሎ ሀዘን አይደለም፣ ዝም ብሎ ሀዘን አይደለም፣ ይልቅስ ኃጢአታቸውን አስቦ ስለሚያዝኑት የተነገረ ነው። ስለዚህ የሚያዝኑ የሚያለቅሱ የተባለው ኃጢአታቸውን አስበው የሚያለቅሱ የሚያዝኑትን ማለት ነው እንጂ የትኛውንም ሀዘን አይደለም የሚል ትርጉም ይሰጣል መጀመሪያ ላይ ማለት ነው። እና ይህንን ከምን ጋር እናገናኘዋለን? ሰው ኃጢአት ሲሰራ ቅዱስ ጎርጎርዮስ ዘኑሲስ የሚናገረው ነገር አለ። ኃጢአትን በሰራህ ቅጽበት የእግዚአብሔርን ሕልውና ክድሃል የሚል ነገር ይናገራል። ወይም እግዚአብሔር አለ የሚልህን ያው የህሊናህን ክፍል ትተኸው ነው ኃጢአት የምትሰራው ነው። ለዛ ነው ህልውና ህልውተ እግዚአብሔርን የምትክደው ይላል። እና ስለዚህ ያንን ስለካደ እግዚአብሔር ኃጢአት መስራቱን ስለማያውቅ አይደለም ሰው actualize ማድረግ ያለበት። ሰው actualize ኃጢአት ሰርቻለሁ ብሎ actualize እንዲያደርገው እግዚአብሔር ስለሚፈልግ ነው እንጂ ያኔ ነው አዳምና ሔዋንም ጥፋትን ባጠፉ ጊዜ አትብላ ካልኩ ዕፀ በለስ በላህን ብሎ የጠየቀው እንጂ እግዚአብሔር ሳይበላ እንዳልበላ ሳያውቅ ቀርቶ እንደዛ አይደለም። ይልቅስ የእሱን actualization የእሱን አዎ በልቻለሁ ያንን ኃጢአት ሰርቻለሁ የሚለውን ነገር መልስ ስለፈለገ ማለት ነው። ያንን እኛ ምን እንለዋለን? ያው confession እንለዋለን ወይም ኑዛዜ እንለዋለን። መናዘዝ ሁላችንም ወደ ንስሐ አባታችን ሄደን የምናደርገውን ማለት ነው። ስለዚህ ያንን self actualization ወይም ያንን ራስን ለእግዚአብሔር መግለጥን እግዚአብሔር ስለሚፈልገው ነው እንጂ ስለማያውቀው አይደለም። እዚህ መቅድመ ወንጌል ላይ ልክ አዳም ያንን ኃጢአት ከሰራ በኋላ ይላል አልቦቱ ካልእ ህሊና ዘእንበለ ብካይ ላዕለ ኃጢአቱ ይላል። በኃጢአቱ አዝኖ አዎ ከማልቀስ በቀር የቀረለት ነገር የለም፣ ምንም የተረፈለት ነገር የለም ይላል።
ከማልቀስና ከመንትን አልተረፈለትም።
እና ያንን ያሰበው ከእግዚአብሔር የሆነ ነገር ወይም ደግሞ ከእግዚአብሔር የተሰጡትን የሆኑ conditional ነገሮች ገነትን አስቦ ወይም ከእግዚአብሔር ያገኛቸውን ነገሮች አስቦ ሳይሆን እግዚአብሔርን የሚያህል ጌታ እግዚአብሔር ራሱን አጣሁ ብሎ እግዚአብሔር ላይ ያደረገውን ነገር እያሰበ ከማልቀስ በቀር የቀረለት ነገር የለም ይላል።
ራሱን ማጣቱ የለም ይላል።
እና ይህንን ነው ትክክለኛ actualization ወይም ትክክለኛ ኃጢአትን አስቦ ማልቀስ የምንለው ማለት ነው። ደግሞ ትክክለኛ ኃጢአትን አስቦ ማልቀስ ነው ወደ ትክክለኛው ንስሐ የሚያደርሰው፣ ወደ ትክክለኛው metanoia አይምሮን መለወጥ የሚያደርሰው። ክርስቶስ ያናራስ የሚለው ነገር አለ። አንድ ይሄ ንስሐ ማለት legal transgression ፈጸምኩ ወይም ደግሞ የሆነ በህግ መተላለፍን ፈጸምኩ ብዬ የማዝንበት ተራ ነገር አይደለም።
ሕግ መተላለፍ
ከዛ እንደዚህ አይነት ማልቀስ አይደለም ንስሐ ማለት።
እና የሕጉ ቅጣት የሚያደርስብኝ ነገር በመሰቀቅ ሳይሆን አይደለም።
ነገር በማሰብ ወይም በመሰቀቅ ህግ በመሆኑና የሆነ አንድ value ን በመናዴ ሊመጣ የሚችለውን ነገር በማሰብ የማዝንበት ነገር አይደለም። Repentance ከእሱ ጋር የሚገናኝ ነገር የለውም። ይልቅስ ትክክለኛ ይሄ mode of existence ን፣ ትክክለኛ የህይወትን አኳኋንና ሁናቴን የህልውናዬን የምቀይርበት ነገር ነው ይላል ንስሐ።
ይሄኛው ንስሐ የሚመጣው ይሄ mental product of love ነው የሚለው እሱ ነው። የሆነ የአእምሮ ይሄ ፍቅርን ከማሰብ የሚመጣ ነገር ስለሆነ ማለት ነው።
አዎ
እና ወደዚህኛው ትክክለኛው የንስሐ ትርጉምና ወደዚህኛው ትክክለኛ የአእምሮ መለወጥ የሚያደርሰው ይሄ በትክክል ኃጢአትን የማሰብ ኃጢአትን አስቦ የማልቀስ ነገር ስለሆነ ማለት ነው።
አዎ
ስለዚህ መቅድም አለው ማለት ነው። ንስሐ ራሱ መቅድም አለው።
ልክ ነው።
ንስሐ ራሱ ኑዛዜን ይፈልጋል። ንስሐ በትክክል ኃጢአት መስራትን ማመንን ይፈልጋል የሚለውን ይሄኛው ማዘን ብጽዕናን የሚያሰጠው ማዘን ይሄኛው ከንስሐ ጋር የሚገናኘው ማዘን ነው እንጂ ሌላኛው ይሄ ማዘን እንደውም በጣም እኮ ጥሩ ትርጓሜ ላይ መቅድመ ወንጌል ላይ የሚያስገቡት ነገር አዳምን የቤተ ፈት ልማድ አላገኘውም ይሉና ይሄ ንብረቴ ጠፋብኝ እንዲሆነብኝ እንዲሆነብኝ ብሎ አይደለም ሲያለቅስ የነበረው፣ እግዚአብሔርን ያህል ጌታ አጣሁኝ ብሎ ነው ሲያለቅስ የነበረው የሚለውን ይህንን ይናገራል።
Exactly ልክ ነው። አዎ አይመጣ
አሁን ይህንን ኃጢአት ማሰብ ልክ ባለፈው ዕለት መግቢያችን ላይ በነበረን ስለ የተራራውን typological interpretation በሰጠንበት ውይይታችን ከተራራው ልክ በኦሪት ዘጸአት ላይ የነበረው ወደ ተራራው እንዲቀርቡ ህዝቡን ከነገረ በኋላ እግዚአብሔር እንደሚገለጥላቸው ለሙሴ ከነገረው በኋላ ተራራውን እንዳይነኩት ከተራራው ጋር ከመድረስ አስቀድሞ ደግሞ የመንጻት ልማድ እንዲፈጽሙ ነገሮች ልክ ያኔ በተራራው ተነግሮ እንደነበረው በዚህኛውም ነገር ደግሞ ሰው ራሱን ዝቅ ዝቅ ካደረገ በኋላ ኃጢአቱን የማሰብ ንጽህና እንደሚያስፈልገው፣ ስለዚህ ኃጢአቱን ሲያስብ ኃጢአቱን በማሰብ ሲያለቅስ ሌላ ቀጣይ እርምጃ የለም።
አዎ አዎ የመንጻት
ያለው ንስሐ ነው። ያለው አእምሮን መለወጥ ነው።
አዎ exactly
ያለው አእምሮን መቀየር ነው ወደሚለው ነገር እንዲሸጋገር የሚያደርገው ያ ነው። ስለዚህ ይሄም ራሱ ንጽህናን የሚያመለክት ነው።
ልክ ነው
ይሄ ንጽህና ነው ብጽዕናን የሚያሰጠው
ይላል። አሁን ልክ ነህ ቢኒ፣ በጣም ጥሩ ነገሮችን የጨመርከው።
የሚለውን አዎ
እንግዲህ ስለ ንስሐ ባለፈውም ለመነጋገር ሞክረናል። ከአሁን በፊት በነበሩ ነገሮች ንስሐ በጣም ሰፊ ብዙ ነገሮችን የሚዳስስ፣ ከምንም በላይ ግን ለውጥ ብለን ስናስብ ከሰብአዊ የሆነ አስተሳሰብ፣ አመለካከት፣ የህይወት መንገድ፣ ፍላጎት፣ ምኞት ከነዚህ ሁሉ ነገሮች ጋር ላይ የተያያዘ ሰው ራሱ ላይ የሚያደርገው ከእንደገና ሌላ አይነት ፍጡር፣ ሌላ አይነት አመለካከት፣ ሌላ አይነት ፍላጎት ያለው ሆኖ የሚገለጥበት በጣም ጥልቅ ነገር ነው።
አዎ አዎ
ጥልቅ ነገር ነው። ክርስትና ስለ ንስሐ ሲያስተምር የንስሐ ትርጉም reduce መደረግ የለበትም። እያወራን ያለው ነገር ማለት ነው። ለዚህ ነው አሁን ነገሮች ይሄንን እንዲያመጡ ነው ወይ ሁኔታዎችን እያመቻቹ ያሉት ወይስ በሚያደናቅፍ መልኩ ነው የሚለውን seriously እንድንመለከት እኮ የሚያደርገን ይሄ ነው። አሁን ቅድም ስናነሳ ስለ ማዘን ብለን ስናስብ የአንድ ሰው ማዘን አንደኛ እውነተኛ ነው። ሰው የሚያሳዝነው መሰረታዊ እውነታዊ የሆነ ነገር አለው። ወይም ማዘን ዝም ብለን ሰው ማዘን የሚለው ነገር ልክ እንደው ጭነንበት ምናምን አይደለም። ራሳችን ላይም ሌላውም ሰው ላይ ሰው ሰው መሆኑና አሁን እየኖርን ባለንበት ሁኔታ ውስጥ ራሳችንን በአግባቡ የምናስብ ከሆነና ታማኝ ከሆን ለራሳችን ያለንበት ደረጃ እግዚአብሔርን ስናስብ እንድናዝን ነው የሚያደርገን። ልክ አዳም እንዳልከው ማለት ነው። እግዚአብሔርን የሚያቀርብ ነገር ነው ወይ ያለን? ሁሉም ይህንን ካሰበ ከእግዚአብሔር መራቁን ነው feel የሚያደርገው በትክክል በብዙ ምክንያቶች ሊዘረዘሩ በሚችሉ ብዙ ምክንያቶች ማለት ነው። አሁን ይሄ genuinely ሰው ወደዚህ እንዲመጣ ነው። እኛም ራሳችንም ወደዛ እንድንሄድ ሰው ወደዚህም እንዲመጣ ወደ እንደዚህ አይነት መዳረሻ እንዲደርስ ነው የቤተ ክርስቲያን አገልግሎቷ፣ አስተምህሯ፣ ሁሉ ነገር ይሄ ነው። ይሄንን የማያመጣ ከሆነ የሚደረገው ነገር በሙሉ ችግር አለበት ማለት ነው፣ እንከን አለበት። እንሰብካለን፣ እናስተምራለን። የምናስተምረውና የምንሰብከው ይህንን እንዲያመጣ ካላደረገ ትምህርቱና ስብከቱ ላይ ችግር አለ ማለት ነው። ምንድን ነው እንዲያስብ የሚያደርገው ንግግሩ? Plus ም ደግሞ interaction ኑ ራሱ የቀን ተቀን activity ያችን ሰውን deeply ወደዚህ እንዲመጣ የሚያደርገው ነው የሚለው በሁሉም መስፈርት መለካት የሚኖርበት ከዛ አንጻር ነው። ሰው ረፍት ሊያገኝ የሚችለው በዛ መልኩ ስለሆነ የብፅዕናው ደረጃ ወደ ተራራው ጫፍ ላይ መውጣት የሚቻልበት እንትን የሚመጣው በዚህ መንገድ ስለሆነ ማለት ነው። እና የልቦና ለውጥ የሚለው፣ ኃጢአትን ማሰብ የሚለው ነገር መሰረታዊ ነው። እኛም እኮ በግዕዙ ኃጢአት ስንል ያው ስንተረጉመው ራሱ ማጣት፣ የምናጣው እግዚአብሔርን ነው። እግዚአብሔርን ነው። እግዚአብሔርን ያክል አባት፣ መንግስተ ሰማያትን ያክል ርስት ይላል የኛ ትርጓሜ። የእግዚአብሔር መንግስት የሆነች መንግስተ ሰማያትን፣ ራሱን እግዚአብሔርን፣ አባት የሆነ እግዚአብሔርን ከማጣት በላይ ምን አለ? ምን አጣለን?
ምንድነው? ሞታ ለነፍስ ርኢቅም እግዚአብሔርን እንላለን።
አዎ፣
ነፍስ ሞቷ
ሞቷ ከእግዚአብሔር መራቅ ነው። እና ኃጢአት ላይ በጣም ኮንክሪት የሆኑ ትምህርቶች ነው ያሉ። እንግዲህ አሁን practically ወደ አስተሳሰብ፣ ወደ አኗኗር ቀን ተቀን በሚቀየሩ ነገሮች ሲመጡ ይህንን መሰረታዊ የሆነውን እምነትና አስተምህሮ እንዴት ነው እየተገበርን ያለ ነው፣ እንዴት እየሆነ ያለ ነው የሚለው ላይ ስንመጣ ነው እንግዲህ details ውስጥ ስለሆነ ችግር ብዙ ጊዜ የሚኖረው ማለት ነው። እና ማዘን የሚለው ነገር actualize ሲሆን ንስሐን ያመጣል፣ ምንም ጥያቄ የለም። ማዘን የሚለው ነገር ሌላ ሰው ጋራም ስናዝን የዛ ሰው ሀዘን ወደ ንስሐ እንዲመጣ ነው። ወይም አንድ አሳዛኝ ፍጡር አንድ አሳዛኝ ደረጃ ላይ ያለ ሰው ነው ብሎ ፈርጆ ለመቆም አይደለም የሚጠበቅበት፣ ከዛ ውስጥ መውጣት ያለበት ነገር ስላለ ማለት ነው። ስለዚህ መሰረታዊ ነው፣ theological ነው፣ historical ነው፣ ከእንደገና liturgical ነው። በስርዓት አምልኳችን ውስጥም የምናየውና የምንመለከተው ይህ ነው። ስርዓተ ቅዳሴ ስንጀምር ካህኑ ጸሎተ ንስሐ ጀምሮ ነው አንብቦ ነው የሚጀምረው። ጸሎተ ንስሐ መሰረታዊ ነው በሁሉም ነገር። እና እንዳልከው አንተ የጨመርካቸው ነገሮች በጣም important ነገር ናቸው። ከመጀመሪያው ጥቅስ ካልነው ከትህትና ጋር የሚገናኝ ነው። ሰው ወደ ውስጡ ሲገባ ትሁት ይሆናል። የትህትናው ነገር ይመጣል። በትክክል ወደ ውስጡ ከገባ ያ የመጣው የትህትና ነገር ስለ ራሱም እንዲያዝን ለሌሎች ሰዎችም እንዲያዝን ያደርጋል። እንደ ፈሪሳዊው ሊያናግር አይችልም። Definitely እንደዛ ሊያናግር አይችልም። ከእንደገና ያ ማዘን ሲመጣ ወደ ንስሐ ያመጣል። ያ ንስሐ ደግሞ ሰዎች እረፍት የሚያገኙበትን፣ እግዚአብሔር ጋር ያጡትን ነገር መልሶ የሚያገኙበት እድልና ሁኔታ ስለሚሆን እረፍቱ ይመጣል፣ መጽናናቱ ይመጣል፣ መደሰቱ ይመጣል፣ እግዚአብሔርን ተስፋ ማድረጉ ይመጣል፣ በህይወት እርካታን አግኝቶ መኖር ይመጣል። ይሄኛው መስመር እየተስተካከለ ሲመጣ ሌሎች ነገሮች ይሄን ሊያመጡት አይችሉም። ሰው ተፈጥሮ ይሄ ስለሆነ፣ በዚህ መስመር ስለሆነ የሰው እውነተኛ እረፍትና እውነተኛ ማግኘት የምንለው ነገር የሚገኘው በእንዲህ አይነት መልኩ ስለሆነ ከዚህ ውጪ calculate ተደርገው የሚቀርቡ ነገሮች ባላቸው ውስንነት ሰውን ሊያረኩት አይችሉም። በቃ ይሄ ነው እውነታው። ለጊዜው የሚያሳርፍ ነገር ሊኖራቸው ይችላል። ጥቅም የሚመስል ነገር ሊኖራቸው ይችላል። ግን ጥልቅና ግዙፍ የሆነው የሰውን ባህሪና የሰውን ተፈጥሮ ሊያረካ የሚችል ነገር ሊሰጡ አይችሉም። ጥልቅ ነው፣ በጣም ትልቅ ነው ሰውነት። ይሄ ሰውነት እግዚአብሔር በፈጠረው መንገድ ሲቀጥልና ሲሄድ ነው እረፍቱና ደስታውም የሚመጣው። ሌሎች calculate የተደረጉ ፍላጎቶች እንደየአቅማቸው የሚሰጡት የሆነ የሆነ ነገር ሊኖር ይችላል። ግን የሰው ጥያቄ ከዛ በላይ ነው። የሰው ፈቃድ ከዛ በላይ ነው። የሰው depth ከዛ በላይ ነው። የሰው depth እግዚአብሔርን ነው የሚመስለው ሰው በተፈጥሮ። ስለዚህ እረፍት ሊያገኝ የሚችለው ወደ እግዚአብሔር ሲሄድ ነው። እግዚአብሔርን ሲያገኝ ነው። ከእግዚአብሔር ጋር አብሮ ሲኖር ነው። እግዚአብሔር ፈራጅ ቁጭ ብሎ ወንበር ላይ ቁጭ ብሎ አንተ እንዲህ ያደርጋል ሽልማት፣ አንተ እንደዚህ ያደርጋል ቅጣት ይገባሃል እንደሚል አይነት ፈራጅ ሳይሆን እግዚአብሔር ሰዎች ከእሱ ጋር በህብረት እንዲጠሩ የሚጣራ አምላክ ነው። አብሮ መኖር ነው ያለው መጀመሪያው ነገር። የፍርዱና የቅጣቱ ነገር ዋናው መገለጫው አይደለም አይደል? አንደኛው የኦርቶዶክስ tradition ን characterize የምናደርግበት መንገድ እሱ ስለሆነ ማለት ነው። እና አብሮ መኖር ሰው ተፈጥሮ ራሱ የሚወደው ነገር የሚመርጠው ነገር ስለሆነ ከዛ ውጭ ሌላ አይነት solution የለው። እና ለዚህ ነው አሁን ማዘን ሲባል as if ማዘንንና መተከዝን ማልቀስን ምንም አይነት ምክንያት እንደሌላቸው፣ መነሻ እንደሌላቸው፣ ራሳቸውን ችለው ግን በጣም ጠቃሚ ነገሮች ስለሆኑ ብቻ አድርግ እየተባሉ የሚሰጡ ተደርገው መተርጎም የለባቸውም። በሌላው ማዘን፣ በሌላው በራስም ማዘን በሌላው ማዘን ውስጥ imply የሚደረጉ ነገሮች አሉ። ሁለት የሚያሳዝነን የራሳችን state አለን። ለዛም ነው የሚመጡት። ይሄ ሀዘን ካለንበት state የሚያወጣንም ስለሆነ ነው እንጂ መነሻውም መዳረሻውም ሀዘን ስለሆነ አይደለም። መዳረሻችን እኮ ደስታና ተድላ ነው አይደለ? እግዚአብሔር ጋር ያለ ተድላን እንመኛለን እንጂ ዘላለማዊ ሀዘንን እኮ አይደለም የምንመኘው እኛ። ጉዳዩ ያለው አሁን ያለንበት condition ነው። አሁን ያለንበት state ነው። አዳም በገነት በነበረበት ሰዓት ላይ ንብረት የማግኘትና ንብረት የማጣት ሀዘን እንደዚህ አይነት ፈተና አልነበረበትም የሚለው የአንድምታው እንትን አሁን አለብን። አሁን ይሄ ፈተና አለብን። ይሄ ግን ከታሪክ በኋላ ከጊዜ በኋላ የመጣ ነገር ነው። ከጊዜ በኋላ የመጣ ነው። ስለዚህ ከጊዜ በኋላ የመጡት ነገሮች ግን በተፈጥሯችን ከኛ ጋር conform የማያደርጉ ነገሮች አሉ። ያንን conformity ልናመጣ ግን የምንችለው እነዚህ ሳንካዎች የፈጠሩት ነገሮች የሚያመጣብንን ሀዘን በትክክለኛው መንገድ አልፈን መፍትሄ ወደምንሰጥበት ደረጃ ላይ ስንደርስ ነው። እና ማዘን ሲባል ሀዘንተኞች ናቸው፣ ተስፋቸውም ሀዘን ነው የሚል ትርጓሜ ያለው አይደለም። Rather ተራራው እግር ስር ያሉ ሰዎች ሀዘንተኞች ናቸው። ተራራውን ጨርሰን ጫፉ ላይ ሲወጣ ሀዘን አይደለም፣ መጽናናት ነው ያለው። እየጠቆመ መጽናናት መንግስተ ሰማያት አለ እንደሚለው ያ symbolism በጣም ጥሩ ነው። ቅዱስ ጎርጎርዮስ የሚናገረው መጽናናት ነው የመጨረሻው ቦታ፣ ብርሃን ያለበት ነው፣ ጨለማ ያለበት አይደለም የመጨረሻው ተስፋ። እታች ግን ሀዘን አለ። የሚያሳዝነን የራሳችን reality አለ፣ የሌላ ሰውም reality አለ። ከእንደገና ተራራውን የሚያስወጣ ደግሞ ስራ ይጠበቅብናል በሚለው ነው መተርጎም ያለበት።
በትክክል። ባለፈውም እንደውም የነበረን discussion ም ላይ ብዙኃን ነዳያን በመንፈስ ካለን በኋላ መንግስተ ሰማያትን ይወርሳሉ ስንል ጌታችን ሐዋርያቱ ጠይቀውት ነበር አይደል? መንግስትህ ምን ትመስላለች ብለው ጠይቀውት ነበር እና መንግስተ እግዚአብሔር ሰናያ ማእከሌክሙ ነው ያላቸው።
አዎ
መንግስተ ሰማያት በመካከላችሁ ነች ሲላቸው እኔ ነኝ ማለት ነው።
አዎ
በሌላ አነጋገር በመንፈስ ነዳያን የሆኑ ሰዎች መንግስተ ሰማያትን ይወርሳሉ ማለት ክርስቶስን ይወርሳሉ ማለት ነው።
ይወርሳሉ፣ ከእሱ ጋር አብረው ይኖራል።
መጽናናት ራሱ የመጽናናትን ትርጉም እርሱ ራሱ ነው የሚተረጉመው ማለት ነው።
እሱ ራሱ ነው። አዎ
በክርስቶስ ያለ አብና መንፈስ ቅዱስን ያገኛሉ ማለት ነው እና ይህንንም ማሰብ ያስፈልጋል።
አዎ አዎ እሱ ባለበት ሁሉ አለ ነው።
በትክክል በትክክል
ቤተክርስቲያን በምድር ያለች የእግዚአብሔር መንግስት እንላት የለ? ለምን? ማዕከሏ እሱ ነው።
አዎ
እሱ ባለበት ሁሉም አለ፣ ሁሉም አለ። የመጨረሻው በምልአት የሚገለጥበት እሱ ብቻ ቀዋሚና እውነተኛ እውነት ሆኖ የሚገለጥበትን ዘመን ወደፊት እንጠብቃለን እንጂ አሁን ላይ ባለው የማናውቀው taste ኡንም experience ኡም የሌለን ነገር አይደለም። ግን ያው በዘመኑ ፍጻሜ በምልአት የሚገለጥበት እናነሳለን። እሱ እስካለ ንጉሱ ባለበት መንግስቱ አለ።
ትክክል።
ስለዚህ መጽናናቱም የሚመጣው ያ ነው። እሱ ወዳለበት ተራራ፣ እሱ ወዳለበት ቦታ ላይ እታች ካለው አዘቅት ወጥተን መድረስ መቻላችን ነው። ብቻ በየ level ኡ ያሉትን reality ዎች understand ማድረግ ያስፈልጋል። በኃጢአት ውስጥ ሆነን ያለን ስሜት ያለን ፍላጎት ምን ይመስላል? ከዛ ከኃጢአት ስንወጣና ደግሞ ነፃ ስንሆን ያለው ሁኔታ ምን ይመስላል የሚሉትን ነገሮች የመረዳት ያክል ነው የተራራው ግርጌ ተራራው ጫፍ ላይ ያለው ነገር ማለት ነው። ግን ያው ስናጠቃልለው ከትህትና ትህትና ራስን ከመመርመር ራስን ከማሰብ የሚመጣ ግንዛቤ ነው የሚሆነው የሚለውን እንዳነሳ ነው ሁሉ በዚህ በትህትና በዚህ በተሰበረ ልብ ውስጥ እና ራስን በትክክል በሆነው ደረጃ በመገንዘብ ከሚመጣ ማንነት በኋላ የሚመጣው ማዘን ነው። ማን ልንወደው አንችልም።
አዎ
ማለት ትሁት ያደረገን ነገር እኮ የምንወደው አይደለም። ኃጢአተኝነት ትሁት እንድንሆን ያደርገናል። ለምሳሌ በጣም ልቦናችንን የወደኩኝ ነኝ እንድንል ያደርገናል። ያንን ነገር እንወጣዋለን ነው። ስለዚህ ማዘኑ ይመጣል immediately። ያ ልቦናችን የሰበረውን ነገር መጠገን ስለሚፈልግ ውስጣችን ማዘኑ ይመጣል። ያን መጀመሪያ ማዘኑ ይመጣል። ከማዘኑ ቀጥሎ ደግሞ ከዛ መውጣት ይመጣል እና እንትን ናቸው አንዱ ለአንዱ መቅደም እየሆነ ሰውን ቀስ እያሉ ወደ ተራራው ላይ የሚያወጡ ነገሮች ነው። እንግዲህ ምግባር ብለን ስንናገር እንደዚህ አይነት መልክ ነው እኛ ጋር ያለው። ውስጥ ወደ ውስጥ ይገባል። ውስጥ ያለውን ግንዛቤ ይመለከታል። ከዛ ግንዛቤ በኋላ የሚመጣውን ስሜት ይመለከታል። ያ ስሜት የሚያደርስንን ነገር ይመለከታል እና የቦታ ለውጦችን ይጠቁማል።
ይህ ነው ክርስቲያናዊ ስነ ምግባር። Superficial ከላይ ብቻ የሚደረግ አይደለም። አንደበትን በማስተካከል፣ ፊት ላይ በሚታዩ ነገሮች ወይም externally ሰው ጋር ባለው ነገር፣ በ communication፣ እነሱ የሩቅ ሩቅ መገለጫዎች ናቸው። እንደው መገለጫም ከሆኑ የሩቅ ሩቅ ናቸው። ከዛ የጠለቀ ከውስጥ መስተካከልን የሚጠይቁ ብዙ ነገሮች አሉት የሚለውን የሚጠቁም ይመስለኛል።
ቀሲስ የቀረ የሚጨምሩት ነገር አለ?
አይ በቃ።
እሺ፣ ዛሬ የሚኖረን ማሳሰቢያ አለ። በየመሀሉ እንግዲህ ያው ያለፈውን ውይይት refer እያደረግን ስለሆነ ከዚህ በፊት የነበሩትን ውይይቶች ከመግቢያው ጀምሮ ብትመለከቱ እንመርጣለን። የዛሬው ውይይታችን ይህንን መሰለ። ቀጣዩን ክፍል ይዘን እንመጣለን። ሰላም እንቆይ።